ዓለም ላይ ሰው የሚበላበት እስከሚያጣ ድረስ ሲቸገር፣ የሚለብስበትን እስከሚያጣ ሲቸገር፣ ለሚወደው ሰው የሆነ ነገር ማድረግ እየፈለገ ሳይችል ሲቀር በጣም ሊያዝን ይችላል። አቅም እንደሌለው ሊያስብ ይችላል። ነገሮችን የመቀየር ጉልበት እንደሌለው ሊያስብ ይችላል። ግን reality ው እንደዛ አይደለም። እኛ ያልተጠቀምንበት፣ ያልነካነው፣ ያልዳሰስነው ትልቅ potential አለ። ያችን potential አውጥተን ከተጠቀምንበት ዓለምን እንቀይራለን። ሰው ልጅ በፈጣሪ አምሳል ነው የተሰራ። በፈጣሪ አምሳል ማለት ከፈጣሪ exhibit ያደረግነው የሆነ feature፣ የሆነ conduct አለ ማለት ነው። አቅማችንን አውጥተን ከተጠቀምንበት እንኳን ራሳችንን ዓለምን የምንቀይርበት potential እንዳለን ማወቅ አለብን። ሰዎች ምን ሊሉ ይችላሉ? ይሄን ነገር አትችልም፣ ይሄን ነገር ማሳካት አትችልም ሊሉ ይችላሉ። ግን አንተ ደግሞ ያኔ ማሳየት አለብህ። አቅሜን አውጥተህ ማሳየት አለብህ። ታሳይ በወሬ አውርተህ አይደለም፣ ሰርተህ ነው ማሳየት ያለ። ሰርተህ ገንብተህ መጣር ካለብህ እስከምችለው እስከ አቅሜ limit መስራት አለብህ። ያኔ ያምኑሃል፣ ባያምኑም ስራ ይመሰክራል። ስለዚህ ሰው ያንተን አቅም ለመፈተን ሲሞክር ዝግጁ መሆን አለብህ። አሜን፣ እቀበላለሁ፣ አሳያለሁ ማለት አለብህ። ግን እንደዛ የምትለው በወሬ ሳይሆን በስራ ነው። ማሳካት እንደምችል ማሳየት አለብህ። አይችልም ሲሉ አትችልም፣ አይቻልም የሚባለውን ነገር ችለህ ስታሳይ ያኔ ትክክለኛ respect አገኝ። By the way ሰው ልጅ በራሱ አይን ነው ነገሮችን የሚያየው። አንተ አትችልም ካለ ያ ሰው ራሱ ስለማይችል ነው ያን ነገር አትችልም ያለው፣ በራሱ መነጽር ስለሚያየው። ይሄማ ቀላል ነው ስልም ለሱ ቀላል ስለሆነ ነው ለአንተ ቀላል ነው። ስለዚህ አንተ ያን ሰው አትችልም የሚለውን ሰው ችለህ ስታሳይ ለሌሎች አርአያ መሆን ትችላለህ። ሌሎች ካንተ ይማራሉ። ሌሎች እንዲቀየሩ ምክንያት ልትሆን ትችላለህ። ስለዚህ ከአሁኑኑ ጀምረህ ትናንትና በበለጠ መጠቀም አለብህ፣ መለወጥ አለብህ። ያን የተለወጥክበት መንገድ ለሌሎች መንገድ ስለምትከፍት ሁሌ ራሴ ላይ ማተኮር፣ መስራት ያለብህን ነገር ላይ ማተኮር፣ ማውራት ያለብህን ነገር ብቻ ማውራት፣ የማይመለከትህን መተው፣ political ወሬ የማይመለከትህ ከሆነ ምንም ስለዛ የሆነ information አገኛለሁ አትበል፣ አይጠቅምም። Life changer ካልሆነ፣ የአንተ ህይወት ላይ የሆነ ነገር የማይጨምር ከሆነ ወይም ደግሞ አንተ ያን ነገር መቀየር የማትችል ከሆነ ጊዜ ማቃጠል የለብህም እሱን ጉዳይ ላይ። ለምን? የአንተ ጉዳይ አለና፣ የአንተ ጉዳይ አለ፣ ለብቻ ተቀምጦልሃል። ማንም አይነካልም። By the way ሰው ምንም ነገር ካላደረገ ምንም ነገር አይፈጠርም። ምንም ነገር አውቃለሁ። ብዙ ሰዎች ነገ እሰራለሁ፣ ከነገ ወዲያ እሰራለሁ፣ ቀጣይ ዓመት እሰራለሁ እያሉ አመታችሁ በሄደ ቁጥር ጸጸታችሁ እየጨመረ ነው የሚመጣው። ያኔ discourage ይሆናል። አይ ከዚህ በኋላማ ማለት ጀምራሉ፣ ተስፋ ይቆርጣሉ። ግን ጊዜ እያለ፣ አሁን እያለ፣ አቅም እያለ፣ opportunity ው እያለ መጠቀም አለብህ። አሁን እኮ ወጣት ነህ፣ ምናልባት አሁን እኮ መስራት ትችላለህ። ይህን ደህና ነህ፣ መንቀሳቀስ ትችላለህ። አልተኛም፣ ታሜ አልተኛም፣ ወይም የሆነ እስር ቤት አይደለም፣ መንቀሳቀስ ትችላለህ፣ move ማድረግ ትችላለህ። አሁን ነው መስራት፣ አሁን ነው መለወጥ። ስትሰሩ ደግሞ smartly መስራት፣ ዝም ብሎ መስራት አይደለም፣ ዝም ብሎ መልፋት አይደለም። በለፋ ቢሆንማ አንድ ሰው እንደውም እንዲህ ብሎ ነበር፣ በለፋ ሳይሆን በበረገደለት። ትክክል ነው። ምን ማለት ነው? በጣም በልፋት ከሆነማ የቀን ሰራተኞች አሉ፣ ቀን ሙሉ የሚሸከሙ ሰዎች አሉ። አቅማቸውን force ኣቸውን የሚጠቀሙ አይደለም። እንደዛ አይደለም። አስብ፣ መጀመሪያ አስብ፣ ያሰብከውን imagine አርግ፣ አሰላስል። ከዛ አላማን አስቀምጥ። ወደ አላማ የሚወስድን ትንሽ እርምጃ ጀምር። Persistent ሆነ መቀጠል እንጂ ዝም ብሎ በሶቴ ወዲህ ወዲያ ዝም ብሎ መስራት አይደለም። አቅም ማባከን ነው እሱ። ምናልባት እንደ አጋጣሚ ልትመታ ትችላለህ target ኡን፣ ግን target ኡን እንደ አጋጣሚ ስለመታ ደግመህ መምታት አትችልም። ግን አልመህ ከመታ ግን ሁለተኛ አልመህ መምታት ትችላለህ። የዓላማ ጥቅሙ እዚህ ጋር ነው። So አሁን በጣም think ማድረግ ላይ focus፣ ራሳችን ላይ focus ማድረግ አለብን። ህልማችን ላይ focus ማድረግ አለብን። በዚህ አይነት መንገድ ሰው succeed ያደርጋል።